ሻሎም ሻሎም ቅዱሳን ሰላም ለእናንተ፣ እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ በድጋሚ ወደ እናንተ መጥቻለሁ። በዚህ ቪዲዮ ላይ የእግዚአብሔርን ድምፅ የማንሰማባቸውን ሁለት ምክንያቶች እነግራችኋለሁ። ስለዚህ እነዚህን ምክንያቶች ስነግራችሁ በተቃራኒው የእግዚአብሔርን ድምፅ እንዴት እንደምትሰሙ ታውቃላችሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ከቀጠላችሁ መጨረሻም ላይ የሚያስደንቅ ሚስጥር እነግራችኋለሁ። አብራችሁኝ እንድትሆኑ እፈልጋለሁ። እንቀጥላለን። የእግዚአብሔርን ድምፅ የማንሰማበት አንዱ ምክንያት ምንድነው ካላችሁኝ አለማስተዋል ነው። እግዚአብሔር የመናገር ችግር የለበትም። እግዚአብሔር በምትጸልዩበትና አልተናገረኝም ባላችሁበት ጉዳይ ላይ አንዴም ሁለቴም ከዛም በላይ ተናግሯችኋል። ነገር ግን ድምፅ እንደሰማችሁ እናንተ አታውቁ። ችግሩ ያለው እዚህ ጋር ነው። ብዙዎቻችን የምናስበው አንድ ነገር አለ። ለምሳሌ የእግዚአብሔር ፍቃድ ብለን የምናስበው በወር አንዴ፣ በአመት አንዴ relationship ውስጥ ልንገባ ስንል ወይም ደግሞ ማትሪክ ተፈትነን የሆነ ውጤት መጥቶልን የት ዩኒቨርሲቲ ልምረጥ፣ ከዛ በኋላ ደግሞ ምን ኮርስ ልምረጥ፣ ውጭ ሀገር ልሄድ ነበር፣ እነዚህ ትልልቅ ብላችሁ የምታስቡ ጉዳይ ላይ ነው የእግዚአብሔር ፍቃድ ትዝ የሚላችሁ። በጣም ይገርመኛል። ለሚደውሉልኝ ሰዎች እና በዚህ side የእግዚአብሔር ፍቃድ ምን እንደሆነ ንገረኝ ለሚሉኝ ሰዎች የማስተምራቸው የእግዚአብሔርን ድምፅ እንዴት መስማት እንደሚችሉ ነው። ለምንድን ነው እንደዚህ የምታደርገው ስትሉኝ ይህንን ሚስጥር ስሙ። የእግዚአብሔር ፍቃድ የሚያስፈልጋችሁ በወር አንዴ በአመት አንዴ አይደለም። የእግዚአብሔር ፍቃድ የሚያስፈልጋችሁ በየቀኑ በየሰከንዱ የእግዚአብሔር ፍቃድ ያስፈልጋችኋል። አያችሁ፣ እንደዚህ ብለው የሚደውሉልኝ ሰዎች የምጠይቃቸው የመጀመሪያው ጥያቄ ምንድነው? እስከ ዛሬ በማን ፍቃድ ነው የኖርከው ነው የምላቸው። አያችሁ፣ እዚህ ጋር የእግዚአብሔር ፍቃድ ግራ ካጋባ ከዚህ በፊት የኖርከው በራስ ፍቃድ ነው ማለት ነው። ለምን? የእግዚአብሔርን ፍቃድ እየሰማህ አልነበረም የኖርከው። So በግል የእግዚአብሔርን ድምፅ የመስማት ልምምድ ያስፈልጋል ማለት ነው። ስለዚህ የእግዚአብሔር ፍቃድ በየቀኑ በየሰከንዱ ያስፈልጋችኋል። በየቀኑና በየሰከንዱ ደግሞ ደውላችሁ የእግዚአብሔር ሰው ሜክሲኮ ልሄድ ነበር የጌታ ፍቃድ ነው ወይ የምትሉት ነብይ የለም። በየቀኑ እየደወላችሁ በየሰከንዱ እየደወላችሁ እንትና የሚባል ሰው ላገኝ ነበር ጌታ ፈቅዷል ወይ የምትሉት ነብይ የለም። ሁልጊዜ ግን ኢየሱስ ክርስቶስ ከእናንተ ጋር አለ። በማንኛውም ሰዓት በማንኛውም ሰከንድ ልትጠይቁትና ልታወሩት የምትችሉት አምላክ ከእናንተ ጋር አለ። ስለዚህ በየቀኑ የእግዚአብሔር ድምፅ በየቀኑ የእግዚአብሔር ፍቃድ ያስፈልጋችኋል። ያህን ለማወቅ ግን የእግዚአብሔርን ድምፅ እንዴት መስማት እንዳለባችሁ ማወቅ አለባችሁ። ስለዚህ እግዚአብሔር የመናገር ችግር የለበትም። ሜክሲኮ ልትሄድ ስትል፣ ፒያሳ ልትሄድ ስትል፣ ወይ ያላችሁበት place ላይ ሰውን ለማግኘት ልትሄዱ ስትሉ እግዚአብሔር አስቀድሞ ፍቃዱን ነግሯችኋል። እናንተ ግን ያንን ፍቃድ አላስተዋላችሁትም። አንደኛው ምክንያት ምንድነው ስትሉኝ እግዚአብሔርን በምንጠብቀው መንገድ ላናገኘው እንችላለን። ወይም ደግሞ እኛ ባሰብነው መንገድ ላይሆን ይችላል የሚናገረን። ለዛ ነው የማናስተውለው። መጽሐፍ ቅዱስ ላይ ሲናገር እንደዚህ ይላል። የኢዮብ መጽሐፍ ላይ እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም። በእንግሊዝኛው ስታነቡት እንደዚህ ነው የሚለው፣ እግዚአብሔር አንድ ጊዜም ሁለት ጊዜም ይናገራል፣ ሰው ግን አያስተውልም ነው የሚለው። ስለዚህ እግዚአብሔር በአንድ ጉዳይ ላይ አንዴ ወይ ሁለቴ ከዛም በላይ ሊናገራችሁ ይችላል። ችግሩ ያለው እግዚአብሔር ጋር ሳይሆን እኛው ጋር ነው ማለት ነው። So እዚህ ጋር በደንብ እንድታደምጡ እፈልጋለሁ። አሁን ብዙዎቻችሁን ወይም ሁላችሁንም የእግዚአብሔር ልጆች ናችሁ ወይ ብላችሁ አዎ ትላላችሁ። አንዳንዶቻችሁ የእግዚአብሔር ልጆች ናችሁ ወይ ስላችሁ አዎ ያላችሁበትን ምክንያት ብጠይቃችሁ አንደኛው የእግዚአብሔር ቃል ላይ ስለተጻፈ ነው ትሉኛላችሁ። አንደኛው በእምነት ነው ትሉኛላችሁ። ግን በጣም serious ጉዳይ አለ እዛ ጋር። የእግዚአብሔር ልጆች መሆናችሁን ያወቃችሁት ድምፅ ሰምታችሁ ነው። ምን ይላል መጽሐፍ ቅዱስ? ያ መንፈስ ራሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች እንደሆንን ይመሰክርልናል ይላል። ስለዚህ አያችሁ የእግዚአብሔር ልጆች መሆናችሁን ምስክርነት voice ድምፅ ሰምታችሁ ነው ያወቃችሁት፣ እርግጠኛ ሆናችሁት። መንፈስ ቅዱስ ለመንፈሳችሁ ነግሮት ነው እርግጠኛ ሆናችሁት። ግን ያ ድምፅ እንደሰማችሁ አታውቁም። አያችሁ፣ አታስተውሉትም። እግዚአብሔርን በጠበቃችሁበት way ስላልመጣ ነው። እግዚአብሔር በውስጣችሁ በልባችሁ ውስጥ የሚናገራችሁ ድምፅ አለ።
ስለዚህ እግዚአብሔርን በምናስበውና በምንገምተው መንገድ ስላልመጣ የሚመጣውን voice ሳናስተውለው እንስተዋለን ወይም እናልፈዋለን ማለት ነው። አለማስተዋላችን ነው። አንድ ቀን መንገድ ላይ እየሄድኩ እያለ በአንድ ጉዳይ እያብሰለሰልኩ እያብሰለሰልኩ እያሰላሰልኩ እያለ በጣም የሚገርም ነገር ሆነ። ልክ አቀርቅሬ እያሰብኩ ነበርና ላርገው አላርገው ላርገው አላርገው ቀና ስል ከፊት ለፊቴ አንድ ሰው እየመጣ ነበርና አይኔ ልብሱ ላይ ነው ያረፈው። ቀጥታ ልብሱ ላይ ምን የሚል ጽሑፍ አለ መሰላችሁ? "Just do it" ይላል። ዝም ብለህ አድርገው ይላል ማለት ነው። በጣም ነው የተደነቅኩት። ገረመኝ፣ ሳኩኝ፣ እግዚአብሔርን አመሰገንኩ። አያችሁ፣ በዚህ ሰዓት የማስተዋል አቅሜ powerful ባይሆን ኖሮ ያህ የእግዚአብሔር ድምፅ እንደሆነ አይገባኝም ነበር። ስለዚህ ማስተዋል መቻሌ ነው ያህንን ድምፅ እንደሆነ እንዳውቅ እየረዳኝ። ስለ እግዚአብሔር ድምፅ በጣም ሰፊ ትምህርት ነው ማስተምረው። ይሄኛው ግን ስለሚገድበኝ በትንሹ ነው ማውራችሁ። ስለዚህ ችግራችን ያለው ምኑ ጋር ነው ሲባል አለማስተዋል ጋር ነው ማለት ነው። ስለማስተዋል አንድ ነገር ልንገራችሁ። ለምሳሌ መንገድ ላይ እየሄዳችሁ እያለ አንድን ሰው እንዲህ እያያችሁት ሰላም ሳትሉት ታልፉታላችሁ፣ የምታውቁትን ሰው። ከዛ በኋላ ግን ለምን ሰላም አላልከኝም ብሎ ሲጠይቃችሁ የምትመልሱለት መልስ እንደዚህ ነው፣ አላስተዋልኩም ነበር ነው የምትሉት። አላስተዋልኩም ነበር ማለት ምን ማለት ነው ስትሉኝ ትኩረት አልሰጠውም ነበር ማለት ነው። አያችሁ፣ ሰውየውን አይታችሁታል። ነገር ግን አይምሯችሁ ከአይናችሁ ጋር አንድ ስላልነበረ ያንን ሰውዬ አልፋችሁ ትሄዳችኋል። ምናልባትም እንዳያችሁ ታውቃችሁ ሊሆን ይችላል። ነገር ግን ትኩረት ሰጥታችሁ ማስተዋል ውስጥ አልገባችሁም። ስለዚህ ያንን ሰው ችላ ብላችሁ ልታልፉ ትችላላችሁ። So ምን ማለት ነው? አሁን ለምሳሌ የለበስኩት ልብስ አለ፣ ሁላችሁም እያያችሁት ነው። በጣም የሚገርመው ነገር ግን ማስተዋል ስትጀምሩ ግን ልብሴ ላይ ያለችዋን ትንሽዬ ጥቁር ቆሻሻ እንኳን ማየት ትችላላችሁ። እሱን zoom ስታደርጉት በጣም እያያችሁ ትኩረት እየሰጣችሁ በጣም እያስተዋላችሁ ስትሄዱ ምን ይሆናል ካላችሁኝ ከዛ ጥቁር ነገር ሁሉ ታልፋላችሁ። አያችሁ፣ በጣም ትንሽ የምትባለውን ነገር የማየት አቅም ይኖራችኋል። ስሙኝ፣ አሁን እዚህ ያለው አየር ላይ ቫይረስና ባክቴሪያ አለ። ይህን ቫይረስና ባክቴሪያ ግን በአይናችን ማየት አንችልም። ለምንድን ነው ማየት የማንችለው ካላችሁኝ የትኩረት ወይም የማስተዋል መጠናችን እዚህ ጋር ካሉት ከነዚህ ከረቂቅ አካሎች ያነሰ ነው። ምን ማለት ነው ስትሉኝ ይሄኛውን ዓለም ወይም ደግሞ ይሄ የሚታየውን ዓለም አልፋችሁ የማይታየው የቫይረስና የባክቴሪያ ዓለም ውስጥ ለመግባት በጣም focus የማድረግ አቅም ያስፈልጋችኋል። የአይናችሁ ሌንስ ደግሞ focus የማድረግ መጠን አለው። ከዛ መጠን ስለሚያልፉ እነዚህ ረቂቅ ስለሆኑ ወደዛኛው ዓለም ገብተን ማየት አንችልም። ነገር ግን ያኛውን የነሱን የቫይረስና የባክቴሪያውን ዓለም ማየት የሚችል ሌንሱ በጣም focus ማድረግ የሚችል አይን ያለው አለ። ምንድን ነው ስትሉኝ ማይክሮስኮፕ ነው። ማይክሮስኮፕ በጣም focus ከማድረጉ የተነሳ ከኛ አይን ሌንስ በላይ ስለሆነ ያኛውን ዓለም አይቶ ቫይረስና ባክቴሪያን ማየት ይችላል። በጣም የሚገርመው ነገር ግን እናንተ ቫይረስና ባክቴሪያውን ለማየት ከእናንተ ሌንስ በላይ ትኩረት ማድረግ የሚችለውን ያንን የማይክሮስኮፕ ሌንስ ትጠቀማላችሁ ማለት ነው። በጣም ይገርማል። ከዛስ የእናንተ አይን በሱ አይን በኩል እነሱ ማየት ይችላል ማለት ነው። መንፈሳዊው ዓለም በጣም focus የሚጠይቅና በጣም ረቂቅ የሆነ ዓለም ነው። ስለዚህ ያንን ዓለም ለማየት ከዚህኛው ሌንስ በላይ ማየት መቻል አለባችሁ። ያ ሌንስ ደግሞ ማስተዋል የሚባል ሌንስ ነው። ስለዚህ በማስተዋል አቅሙ ስትገቡ መንፈሳዊ ዓለም ላይ ያለ ድምፅ አያመልጣችሁ። እያንዳንዱ ነገር ለእናንተ ድምፅ ይሆንላችኋል። የሰው ልብስ ለእናንተ ድምፅ ይሆንላችኋል። የሰው ማስነጠስ ለእናንተ ድምፅ ሊሆን ይችላል። እያንዳንዱ ነገር ወደ ድምፅ ሊቀየርላችሁ ይችላል። መቼ ሲባል የማስተዋል አቅማችሁ በጣም እጅግ ኃይለኛና powerful ሲሆን ማለት ነው። ይህንን እንዴት ነው ማድረገው ካላችሁኝ በእግዚአብሔር ቃልና በጸሎት ላይ በጣም ትኩረት በመስጠትና ሐሳባችንን በመሰብሰብ ውስጥ የምናመጣው ጉዳይ ነው። መንፈስ ቅዱስም ደግሞ ይረዳናል። ስለዚህ ይሄኛው ነው የመጀመሪያው step፣ የማስተዋል ችግር ነው። ስለዚህ በቃ መልአክ ገብርኤል መጥቶ እንዲያዋራን ልጄ እንደዚህ እንደዚህ ነው ብሎ እንዲናገረን ነው የምንጠብቀው። ነገር ግን በማንጠብቀው ድምፅ እግዚአብሔር ተናግሮናል። የኛ ችግር ግን በዛ ወይ ይመጣል ብለን ስለማናስብ ለዛ ነገር ትኩረት ባለመስጠት ምክንያት ድምፁን እናልፈዋለን ማለት ነው።
እሺ፣ ሁለተኛው ደግሞ ምንድን ነው ካላችሁኝ፣ ይህንን ሚስጥር ስሙ። በእግዚአብሔር መገኘት ውስጥ የመቆየት ችግር አለብን። በእግዚአብሔር presence ውስጥ ረዥም ሰዓት ወይም በእግዚአብሔር መገኘት ውስጥ ረዥም ሰዓት መቆየት አንችልም። ተራ ነገር ከእግዚአብሔር መገኘት ውስጥ ያስወጣናል። ለምሳሌ ሰይጣን በእግዚአብሔር መገኘት ውስጥ ረዥም ሰዓት እንድቆዩ ስለማይፈልግ በጣም በብዙ ምክንያት ከዛ መገኘት ውስጥ ሊያስወጣችሁ ጥረት ያደርጋል። እየጸለያችሁ እያለ ስልክ ይደወልላችኋል። ስልክ ሲደወልላችሁ ያንን ስልክ በመተው በእግዚአብሔር presence ውስጥ መቆየት እንኳን አትችሉም። ታነሳላችሁ ስልኩን። ከዛ በኋላ ታወራላችሁ፣ እዛው ተንበርክካችሁ ማለት ነው። አንዳንዱ አንድ ሰዓት ያወራል። በጣም የሚገርመው እየጸለይኩ ነው ይላል። እየጸለይኩ ነው ብሎ በስልክ ነው የሚያወራው። ከዛ ና ብሎ ለአስቸኳይ ጉዳይ እፈልጋለሁ ካለው ብድግ ብሎ ተነስቶ ነው የሚወጣው። በእግዚአብሔር presence ውስጥ ለመቆየት እንኳን ያንን ነገር ሰውቶ ለመቆየት ፈቃደኛ አይደለም። ትንንሽ ነገሮች ከእግዚአብሔር presence ውስጥ ያስወጧቸዋል። አይታችሁ ከሆነ በጣም መጥፎ ልምድ አለ church ውስጥ። ሰዎች ስልክ ያወራሉ። አይገርምም? Church ውስጥ ገብተው ልክ እንደ telecenter ያነሱና ማለት ነው፣ ሽንኩርቱ እዛ ፍሪጅ ውስጥ ነው ያለው፣ ቃሪያውም እዛ ጋር ነው ያለው፣ አዎ እሱ ጋር እያሉ እንደ confidence ጮክ ብለው church ውስጥ በስልክ ዝቅ ብለው ሲያወሩ ሰማሉ። በጣም ብዙ ቦታ ላይ ሄጄ ሲያወሩ ሳይ እየተቆጣው ገስጻለሁ። በጣም ይገርመኛል። So እነዚህ ሰዎች በእግዚአብሔር presence ውስጥ በቤታቸው እንኳን መጸለይ አይችሉም። በቤታቸው ሲጸልዩ ስልክ ሲደወል አለማንሳት አይችሉም። So በእግዚአብሔር presence ውስጥ መቆየትና መጽናት አይችሉም። ይህንን ለምንድን ነው የምትለን ካላችሁኝ ይህንን ሚስጥር ስሙ። አዳምና ሔዋን ልክ ኃጢአት በሰሩ ጊዜ የእግዚአብሔር ድምፅ በኤደን ገነት ውስጥ ይመላለስ ነበር ይላል። በዛ ስፍራ ላይ የእግዚአብሔርን ድምፅ ሲሰሙ ከድምፁ ለመሸሽ መሞከር ጀመሩ። በእንግሊዝኛ ውስጥ አነቡ ከእግዚአብሔር ፊት ሸሹ የሚለውን እግዚአብሔር presence ውስጥ ነው የሚለው፣ ከእግዚአብሔር መገኘት ሸሹ ነው የሚለው። ለምን ሸሹ ስትሉኝ ድምፁን ላለመስማት። ሰው ድምፁን ላለመስማት አንድ ሰው ከእግዚአብሔር መገኘት መውጣት ካለበት ድምፁን ለመስማት በተቃራኒው የእግዚአብሔር መገኘት ውስጥ መምጣት አለበት ማለት ነው፣ ወይም መቆየት አለበት። ስለዚህ የእግዚአብሔር መገኘት ውስጥ ነው የእግዚአብሔር ድምፅ ያለው። ሙሴን አይታችሁ ከሆነ እሳት ሲነዳየ ከዛ በኋላ ይህንን ታላቅ ራእይ ልይ ብሎ መጣ። ልክ ከመጣ በኋላ ግን ከሩቅ አይደለም ድምፁ የመጣው፣ ልክ ሲጠጋ ወደዛ እንደቀረበ ባየ ጊዜ ሙሴ ሙሴ ብሎ ጠራው ይላል። ወደ መገኘቱ ሲመጣ ነው ሙሴ እያለ እግዚአብሔር መጠራት የጀመረው። ሰው መገኘት ውስጥ ነው የእግዚአብሔር ድምፅ ያለው። በመገኘት ውስጥ የማይቆዩና መጽናት የማይችሉ ሰዎች የእግዚአብሔርን ድምፅ መስማት አይችሉም። ሳሙኤልንም ማየት እንችላለን። ሳሙኤል በታቦቱ ስር ተኝቶ ያለ ነበረ የእግዚአብሔር ድምፅ ወደሱ የመጣው። የእግዚአብሔር presence አንዱ የሚቀመጥበት ስፍራ የነበረው ታቦት ውስጥ ነበር በብሉይ ኪዳን። ስለዚህ ሳሙኤል የነበረው ከዛ ስር ነበር ሲተኛ የነበረው። So ሳሙኤል በእግዚአብሔር መገኘት ውስጥ ስለነበረ የእግዚአብሔር ድምፅ ወደ ሳሙኤል ይመጣ ነበር። ስለዚህ ከዚህ መገኘት ውስጥ ላለመውጣት ጸንታችሁ በዛ presence ውስጥ ለመቆየት የሚከፈለውን ዋጋ ሁሉ ከፍላችሁ በእግዚአብሔር መገኘት ውስጥ ተቀመጡ። የእግዚአብሔርን ድምፅ በዛ ውስጥ የማስተዋል አቅም ይሰጣችኋል ማለት ነው። እነዚህን ሁለት ነገሮች ይዤላችሁ መጥቻለሁ። በቀጣይ ስለ እግዚአብሔር ድምፅ አጥብቄ አስተምራችኋለሁ። በጣም ተከታታይ ትምህርቶችን ይዤ እመጣለሁ። እናንተ ግን ይህንን ፕሮግራም ለብዙዎች እንዲደርስ share እያረጋችሁ፣ like እያረጋችሁ፣ comment እያረጋችሁ ብዙዎች ጋር እንድታደርሱት ፈልጋለሁ። ከዚህ ቪዲዮ ምን እንደተማራችሁ ደግሞ ማወቅ ስለምፈልግ ይህንን ቪዲዮ ሀሳባችሁን ገልጻችሁ ከዛ በኋላ part 2 እያላችሁ ጻፉልኝ። Part 2 እንድሰራላችሁ የምትፈልጉ ከሆነ part 2 እያላችሁ ሁላችሁም የሰማችሁ ሁሉ ያንን አድርጉ። ወዳችኋለሁ። እኔ አገልጋይ ፊልሞን ነኝ። እዚህ ጋር የሚመጡላችሁን ቪዲዮዎች እየነካችሁ ማየት ትችላላችሁ። ተባርካችኋል። ሻሎም።